አሁን ምርጥ ስኬታማ ተጽዕኖ ፈጣሪ YouTuber ለመሆን የሚያስፈልጉ ውሳኔዎች፣ አንደኛ ጊዜን በአግባቡ ለመጠቀም መወሰን፣ ቪዲዮ የምንጭንበትን ፕሮግራም ማውጣት። ስለዚህ አርብ አርብ ከሆነ የምትጭኑት ሁልጊዜ አርብ አርብ ቪዲዮ እጭናለሁ ትላላችሁ። በኋላ ወደ schedule ስንገባ ቪዲዮ የምትቀርጹበትን ቀን መወሰን። ሁለተኛው እምለቀው አርብ አርብ ነው ካልን እምንቀርጸው ከአርብ በፊት ነው ከአርብ በኋላ ነው? በፊት ነው አይደል የሚቀረጸው። ቪዲዮ edit የምታደርጉበትን ቀን መወሰን። ሰኞ ሰኞ ቪዲዮ ቀርጻለሁ፣ ማክሰኞና ሮብ edit አደርጋለሁ፣ አርብ አርብ እለቃለሁ ካላችሁ ሰኞ ልክ ሌላ ጉዳይ ሲመጣ ነይ እስቲ ዛሬ አዲስ ፊልም ወጥቷል እኒ ስትልሽ ዛሬ ምን አለብኝ? ቀረጻ አለብኝ። ከመቼ ወዲህ? ከዛሬ ጀምሮ YouTuber ሆኛለሁ። ቆየው እኮ ቆየው። ከዛ ወደ ኋላ እንምጣ። ከቀረጻ በፊት የሚቀድም ነገር አለ። ከመጠምጠም መማር ይቅደም ይባላል። የምትዘጋጁበት ቀን። አሁን ኢትዮጵያ ውስጥ የቸገረን ሳይዘጋጅ ቪዲዮ የሚሰራ ሰው ነው። ያልተማረ ሰው፣ እግዚአብሔርን ያልያዘ ሰው፣ አስቦ የማይሰራ ሰው view አያገኝም። ይሄ በየሚዲያው የሚደፋው ጥላቻ፣ የሚደፋው ክፉ ነገር ማንም ተመልካች አይኖረውም። በኋላ ልክ እናንተ በስላችሁ ስትወጡ ማለት ነው። እናንተ አየሩን ስትቆጣጠሩት፣ እናንተ ደግሞ አየሩን የምትቆጣጠሩት ምንድን ነው? ተዘጋጅቶ በመስራት። ስለዚህ ከዛ ደግሞ በፊት የምታጠኑበት የምትማሩበት ቀን አለ። ግዴታ ነው። በየቀኑ ነው የምትማሩት። በየቀኑ ነው tutorial የምታዩት። በቀን ውስጥ ሰዓት መድባችሁ editing ታያላችሁ፣ አቀራረጽ ታያላችሁ፣ ቪዲዮ አሰራር፣ content አጻጻፍ ታያላችሁ። Busy ናችሁ። ስለዚህ የጊዜ አጠቃቀም time management ላይ ትልቅ ውሳኔ ትወስናላችሁ። ሁለተኛው የምትወስኑት time management ላይ ጊዜያችሁን በአግባቡ ለመጠቀም የሚያግዙ ቴክኖሎጂዎች አሉ። አሁን የምነግራችሁ ነፃ ነው፣ ስልካችሁ ላይ ያለ ነው። በቀላሉ ጉግል የምታደርጉት application ነው። Google Calendar ይባላል። ፕሮግራማችንን ከነሰዓቱ፣ ከነቀኑ፣ ከነጉዳዩ በቀለም የምንጽፍበት ነው። ስለዚህ Google Calendar አንዱ ጊዜን በአግባቡ የምትጠቀሙበት መሳሪያ ነው። ሁለተኛው የምትወስኑት ለማንበብና ጥናት ለማድረግ የምትሰሯቸው ቪዲዮዎች በሚሊዮን የሚቆጠር ሰው ሲያያቸው ከዛ ውስጥ ፕሮፌሰሮች አሉ፣ ዶክተሮች አሉ፣ የህዋ ሳይንቲስቶች አሉ፣ የሃይማኖት ሊቃውንት አሉ። ከእናንተ በላይ ጉዳዩን አበጥረው የሚያውቁት። አሁን YouTuber ምን እውቀት አለኝ አዋቂ መሆን አይጠበቅብህም። ለማንበብና ለማጥናት ዝግጁ መሆን በዛ ርዕሰ ጉዳይ ላይ። ለምሳሌ በቅርቡ አንድ ቪዲዮ ሰርተናል። Donkey Tube ላይ ካያችሁት ስለ ትህትና ነው የሰራነው። በትህትና ዙሪያ መስራት እፈልጋለሁ። ታሪኮቹን አነባለሁ፣ እመርጣለሁ፣ analyze አረጋለሁ። ከ20ው አምስቱን መርጬ show እሰራለሁ ማለት ነው። ስለዚህ ታነቢያለሽ፣ ታጠኛለሽ፣ ትሰሪያለሽ። አለቀ። ሌላው research ደግሞ ምንድነው? የወቅታዊ ጉዳዮች research ነው። ወቅታዊ ጉዳይ ማወቅ አለባችሁ as a YouTuber። ሶስተኛው ውሳኔ ትንሽ ጠንከር እያለ መጥቷል። እንግዲህ ውሳኔው ከዛሬ ጀምሮ እናንተ አርአያዎች ናችሁ። YouTube ላይ ቪዲዮ ስለለቀቃችሁ አይደለም። ገና አሁን እኔ እኮ የዶንኪ ቲዩብ ተማሪ ሆኛለሁ ስትይ ልጅሽ እየሰማ ነው፣ እህትሽ እየሰማች ነው። አንቺን ነው የምታየው። ከዛ እንዴት ነው የሚሆነው የሰውዬ? አሁን ከዚህ ሲገባ ሁለት ቢራ በብብቱ ይዞ ገብቶ ማታ ልጁ ፊት የሚጠጣ አባት ካለ ኮሜዲያን እሸቱም ይጠጣል ማለት ነው። ግልጽ ነው። አርአያነታችሁ ከዛሬ ነው የሚጀምረው። ልክ YouTube ላይ መታየት ስትጀምሩ አርአያ ናችሁ። የሚገርማችሁ በጣም እንዳለመታደል ሆኖ ዓለም ላይ ብዙ celebrity ዎች አርአያ መሆናቸውን አያውቁ። ማታ ክለብ አዘግቶ ቲሸርቱን እያሽከረከረ ሲጨፍር ይሄ የግል ህይወቴ ነው ይላል። ወጣቱ፣ ህፃኑ፣ ሌላውን ማህበረሰብ ግን ሰውየውን ከነ ምናምኑ ነው የሚያየው። የሚገርምሽ በተለይ ልጆች ከነ ምናምን ነው የሚያዩ። አርአያ ለመሆን ወስናችኋል ወይ? ወስናችኋል? እሺ። አራተኛ ውሳኔ፣ አሁን ትንሽ እውቅናዋ ትመጣለች። አንድ 10፣ 20፣ 30፣ 40 ቪዲዮ ስትለቁ፣ በተለይ 100ኛው ቪዲዮአችሁ ላይ ስትደርሱ በደንብ ያውቃችኋል ሰው። የአካባቢ ሰው ያውቃችኋል። Social media የሚከታተል ሰው ያውቃችኋል። አሁን ሁሉም ባለሚዲያ ሆኗል። Interview ይጠራችኋል። ለተወሰነ ጊዜ interview መስጠትም አትችሉም። አይገርምም? ሰርግ ላይ መገኘት አትችሉም። በየድግሱ እናንተ ናችሁ አይደል የምታደምቁት እስከዛሬ ድግስ። ከዚህ በኋላ ግን አይመቻችሁም፣ አትችሉም። ምክንያቱም ሀገር ልትመሩ ኃላፊነት እየተቀበላችሁ ምጥ ላይ ናችሁ እናንተ። በየቦታው የሳሎን ጌጥ ከሆናችሁ፣ የየመድረኩ ድምቀት ከሆናችሁ ሰው ጋር ሄዳችኋል ማለት ቪዲዮ እየቀረጻችሁ አይደለም፣ edit እያረጋችሁ አይደለም፣ እያነበባችሁ አይደለም፣ እየጫናችሁ አይደለም። እቺ የመጣችው የአንድ የ10,000 views እና አንድ 3 ወር ታስኬድና ቀጥ ትላለች። ከዛ ሰውየውም አይጠራችሁም ድጋሚ። ስለዚህ አሁን የምትወስኑት ትልቁ ውሳኔ ምንድን ነው? የትኛውም event ና ሆይ ሆይታ ላይ መገኘት አትችሉም ከዚህ በኋላ። ቀጣዩ የፍቅር ግንኙነት ነው። እንግዲህ አሁን እናንተ መሪ ልትሆኑ ነው። የአስተሳሰብ መሪ ናችሁ። የማህበረሰብ መሪ ናችሁ። ተጽዕኖ ፈጣሪ ናችሁ። እናንተ ፈቅዳችሁ ከእግዚአብሔር ጋር ስትገኙ ችግር መፍታት ትችላላችሁ። ብዙ ነገር መቀየር ትችላላችሁ። መሪዎች ናችሁ። ስለዚህ አላስፈላጊ የተጣመመ toxic መርዛማ የሆነ የፍቅር ግንኙነት ውስጥ ያላችሁ ሰዎች አስቡበት። ትዳር አላልኩም፣ የፍቅር ግንኙነት ገና boyfriend girlfriend፣ የምን ቪዲዮ ቀረጻ ነው? የምን editing ነው? የምን class ነው? መማር የለብህም መስራት የለብህም የምትል girlfriend ያለቻችሁ ሰዎች፣ በየቀኑ እንጠጣ፣ እንጨፍር፣ over እንውጣ፣ እንስከር የሚል ጓደኛ ያላችሁ ሰዎች እናንተ YouTuber መሆን አትችሉም። እንደው ዝም ብላችሁ ተማሩት፣ ግን ትምህርቱን ጨርሱት። ከአሁኑ ስነ ስርዓት ማስያዝ አለባችሁ ግንኙነታችሁ። መሪ ልሆን ነው፣ ተጽዕኖ ልፈጥር ነው፣ ሀገር ልቀይር ነው። ስለዚህ ህልሜን ተረድተሽ ህልሜን ተረድተህ እንድታግዘኝ እፈልጋለሁ። ሌላውና የመጨረሻው ውሳኔ፣ ከቻላችሁ በዚህ ሳምንት ከቻላችሁ ነገ ስልካችሁን ቀይሩ። የመጀመሪያው ኮሜዲያን እሸቱ ወደ ሚዲያ ወደ stand up comedy ሲመጣ ያደረገው ነገር ምንድን ነው? ስልኩን ጓደኛውን ማናጀር ሁነኝ ብሎ ቀጠረ። ለማናጀሩ ሰጠ። አዲስ ስልክ ያዘ። ቀላል ሊመስላችሁ ይችላል የ YouTuber ኑሮ። ምን ደግሞ አንድ ቪዲዮ ቀርጾ ለመጫን ምን ልትሉ ትችላላችሁ። 24 ሰዓት ስለ ዩቲዩብ ማሰብ፣ 24 ሰዓት ስለ ዩቲዩብ መጨነቅ ነው ያለባችሁ። እኔ በህልሜ እኮ የቪዲዮ ርዕስ አወጣለሁ። እናንተ 24 ሰዓት ስራውን ነው የማስበው። ስልክ ስትይዝ ችግሩ ምንድን ነው? የምታከብረውና እምቢ የማትለው ሰው ይደውላል። አንተ ያንን መቆጣጠር አትችልም። ምክንያቱም ሰው ነህ፣ ሰብአዊ ግንኙነት አለ። ቤተሰቦቼ ያውቃሉ የማናጀሬን ስልክ፣ የምፈልጋቸውን ሰዎች አዲሱን ስልኬን ደውዬላቸዋለሁ፣ ያውቃሉ። አዲሱን ስልክ ስትይዙ በጣም ወሳኝ የምትሏቸው ቤተሰቦቻችሁ፣ የህይወታችሁ ወሳኝ ሰዎች አሉ። በቃ ለእነሱ ያንን ስልክ ትሰጣላችሁ። ከዛ ውጪ ሰው እንዴት የተደወለለትን ሁሉ ስልክ ያነሳል? በቀን ስንት ስልክ እንደሚደወልላችሁ ታውቃላችሁ? ዋናው ጊዜን አርጎ የሚበላው ነገር ስልክ ነው። አንዱ ስልክ ስንት ደቂቃ ነው የሚፈጀው? በእናንተ ቤት 1 ደቂቃ ከ20 ሰከንድ አውርታችሁ ዘግታችኋል አይደል? ጉዳዩን 4 ሰዓት 5 ሰዓት ተሸክማችሁት ነው የምትውሉት። የሚያናድድ ነገር ከነገረሽ ቀኑን ሙሉ ስትናደጂ ነው የምትዩ። የሚያሳስብ ነገር ከነገረሽ ቀኑን ሙሉ ስታስቢ ነው የምትዩ። በአሁኑ ሰዓት ለዚች ሀገር ከመድረስ በላይ ምንም የሚያሳስብ ነገር የለም። ምንም የተሻለ ጉዳይ የለም። ልንገራችሁ፣ ሰው ሲፈልጋችሁ በፈለጋችሁ ቁጥር የሚያገኛችሁ ሰው ሳይሆን ሰውን እናንተ ስትፈልጉ የምታገኙት ሰው ካልሆናችሁ እንዴት ነው መሪ የምትሆኑት? የዶንኪ ቲዩብን ስኬት፣ የኮሜዲያን እሸቱን ስኬት እኔ እኖረዋለሁ ካላችሁ አንዱ ይሄ ነው። ድርጅት አለኝ እኮ እንትን ሰው ቅጠሪያ። ማናጀር የሚቀጠረው መቼ ነው? Famous ከሆንሽ በኋላ ነው እንዴ? Famous ለመሆን እኮ ነው። ድርጅት አለኝ ካልሽ ገቢ አለሽ አይደል? ሰው ቅጠሪ፣ ስልክ የሚያነሳ። እኔ እንደዚህ በስሜት የምናገረው ጉዳዩ ምን ያህል important እንደሆነ ስለማውቅ።
ይሄ ነገር ሲነገረን ይኸው ትንሽ የሆነ ego ኣችን አለ ከውስጥ፣ subconscious mind ኣችን ፕሮግራም ያደረጋቸው ልማዶች አሉና እንዴት ምናምን ነገር ይፈጠራል። ግን አንድ ነገር ማወቅ አለብን። አሁን በግል ያላችሁበትን ሙያ ምናምን አላውቅም፣ በእሱ አይደለም የምጠይቃችሁ። YouTuber ለመሆን ግን እዚያ ያለው ሰው በሙሉ አይችልም። እንዴት በሉኝ እስቲ አንዴ። አዎ፣ YouTuber የመሆን potential ውስጣችሁ አለ። YouTuber ግን ለመሆን ይሄ ሰውዬ መሞት አለበት። የሆኑ ባህሪዎች አሉ ይሄንን ሰውዬ ማምጣት የማይችሉ። ቢሆን ይሄ እዚህ ያለው ህዝብ በሙሉ እኔን ጨምሮ ሚሊየን subscriber እና follower ያለው YouTuber መሆን ቢችል እዚህ ይመጣል እንዴ ከፍሎ? አይመጣም አይደለ? አዎ። ስለዚህ ይሄ ሰውዬ YouTuber እንዲሆን እንዳታስቡ። ቀስ በቀስ እየተሸረፈ ከውስጥ መሞት አለበት። እኔ አሰልጣኝ ሆኛለሁ፣ YouTuber ለመሆን ግን እየገደልኩ ነው ገና። ቀስ እየተባለ ባህሪዎቹ ከላይ እየተቀረፉ እየሞቱ አዳዲስ ባህሪ ደግሞ ውስጥ እየበቀለ እናንተ ልክ YouTuber ከዚህ ተነስታችሁ አሁን ሄዳችሁ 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 YouTuber ስትሆኑ ሌላ ሰውዬ ነው፣ ያኛው ሰውዬ አይሆንም። ስለዚህ በዚህ ልክ ለመለወጥ መፍቀድ አለባችሁ። ማንኛውንም ለምሳሌ YouTuber ነትን ለማንሳት ፈለክ እንበል፣ በቀላሉ ስታነሳ ከበደህ እንበል፣ content መስራት፣ መጻፍ፣ መቅረጽ ፈራህ ምናምን እንበል። መፍትሄው ምንድን ነው? በህይወት ውስጥ ለመለወጥ አንድ ነገር ለማሳካት ስትሄድ ትዕግስትና በትንሽ በትንሹ የማያቋርጡ ሙከራዎች ማድረግ ያስፈልጋል ማለት ነው። እነሱ ሙከራዎች በማድረግ የትኛውንም ተአምር የሚመስል ነገር፣ ከባድ የሚመስል ነገር ማሳካት ይቻላል። ይሄንን አሁን potential ኤ መጠቀም አለብኝ ብሎ ያመነ ሰው potential ኤ የሚወጣው ቀስ በቀስ በሂደት ነው ብሎ በትዕግስት መጠበቅ አለበት።